ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ የቅዳሜ አዳዲስ መረጃዎቻችን ይዘን ቀርበናል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ታጣቂዎች በንጹሐን ላይ የፈጸሙት ጭፍጨፋ አስመልክቶ የአምነስቲ ኢንተርናሽናል ምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮዝ ሙቼና የጥቃቱ ፈጻሚዎች የሸኔ ታጣቂዎች መሆናቸውን ከጥቃቱ የተረፉ ሰዎች ነግረውኛል ሲል ገለጸ። በቶሌ የተፈጸመው ዘግናኝ ግድያ ሴቶችና ሕጻናት ሕይወታቸውን ያጡበትና የተሰቃዩበት ግድያ ነው ያሉት ዳይሬክተሩ ገዳዮቹ ለሰው ልጅ ሕይወት ምንም ደንታ እንደሌላቸው ያሳዩበት ነውም ሲሉም ገልጸዋል። በጥቃቱ በመቶዎች የሚቆጠሩ ሰዎች እንደተገደሉ ከዓይን ምስክሮችና ከሕይወት ከተረፉ ሰዎች መስማታቸውንም የገለጹት። እንደ አምነስቲ ገለጻ በቶሌ ቀበሌ የተፈጸመው ዘግናኝ ግድያ በኦሮሞ ነጻነት አውጪ ጦር የተፈጸመ መሆኑን የዓይን እማኞች አረጋግጠውልኛልም ብሏል። ጥቃቱ እንደተጀመረ የአካባቢው አስተዳደር መረጃው ቢደርሰውም መንገዱን ተዘግቷል በማለት ጸጥታ ኃይል ሳይልክ እንደቀረ አምነስቲ አረጋግጫለሁም ብሏል። ሴቶች እና ህጻናት ህይወታቸውን ያጡበት የአሰቃቂ ግድያ ራሱን የቻለና ውጤታማ በሆነ መልኩ መመርመር አለበት ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮዝ ሙቼናም ተናግረዋል። በጭፍጨፋው በብዛት የተገደሉት ህጻናትና ሴቶች እንደሆኑና አዲስ የተወለዱ ህጻናት ጭምር እንደተገደሉ ማረጋገጡንም አስታውቀዋል። በቃለ መጠይቁ የተሳተፉ ሰዎች እንደገለጹት ያለማቋረጥ ግድያ፣ ቤት ማቃጠልና ዘረፋን መኖሩንም ተናግረዋል። የሳተላይት ምስል ትንተና ሰኔ 18 ቀን በቶሌ ቀበሌ በሚገኙ መንደሮች ውስጥ የእሳት ቃጠሎ ተነስቷል የሚለውን አባባል ያረጋግጣል ብሏል አምነስቲን በመግለጫው። በጥቃቱ ወቅት ጎልማሶች ስራ ለመስራት ከቤት ከወጡ በኋላ ነው ያለው የአምነስቲ ገለጻ፣ ከጥቃቱ በፊት የሸኔ አባላት በአካባቢው እንዳሉ የዓይን እማኞችም ገልጸዋል። እንዲሁም ከጥቃቱ በፊት በአካባቢው የሚገኙ መንደሮችን ከበው ነበርም ብለዋል። በወቅቱ በመንደሮቹ ውስጥ በብዛት የነበሩት ከአጥቂዎች መሸሽ ያልቻሉ እናቶችና ህጻናት ናቸውም ተብሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ሰኔ ወር ላይ በሰጡት መግለጫ እንዳስታወቁት በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በንጹሐን ላይ ጭፍጨፋ ያካሄዱ የሽብር ቡድኖች በተቀናጀ የጸጥታ አካላት በተወሰደው እርምጃ አብዛኞቹን የሽብር ቡድን ተሳታፊዎች መደምሰስም ተችሏል። ወደ ጫካ የተበታተኑ የሽብር ቡድኑ አባላትን በጸጥታ ኃይሎችና በህብረተሰቡ ትብብር እየታደኑ ይገኛሉ። በአካባቢው ጉዳት የደረሰባቸውን ቤተሰቦች በማረጋጋትና ከአካባቢው የተፈናቀሉ ዜጎች ወደ መንደራቸው እንዲመለሱ፣ የቆሰሉ እንዲታከሙ፣ ንብረታቸው የወደመባቸው የዕለት ደራሽ ምግብና ቁሳቁስ እርዳታ እንዲያገኙ መደረጉንም ሚኒስትሩ ማስታወቁም አምነስቲ አስነብቧል። የኢፌዴሪ ሕዝብ ተወካዮች ምክር ቤትም ይህንን ጭፍጨፋ የሚያጣራ ቡድን ማዋቀሩን የሚያስታውስ ነው ሲል አምነስቲ በመዘገባው አመላክቷል። የኢትዮጵያ ዕዳ ከዓመት ዓመት በፍጥነት እያደገ መምጣቱን ቢቢሲ በዘገባው አስነብበዋል። የዓለም ባንክ መረጃ እንደሚያመለክተው ደርግ ከስልጣን ሲወርድ የኢትዮጵያ ዕዳ 9 ቢሊዮን ዶላር ነበር። ነገር ግን በ2006 የፈረንጆቹ ዓመት ይህ ዕዳ ወርዶ 2.2 ቢሊዮን ዶላር የነበረ ቢሆንም ከዚያ በኋላ ግን ኢትዮጵያ ዕዳ ከዓመት ዓመት በቢሊዮን ዶላሮች ይጨምር ተያይዞታል። የዓለም ባንክ በፈረንጆቹ 2020 ባወጣው መረጃ የአገሪቱ ዕዳ 30.36 ቢሊዮን ዶላር ነበረ። እነሆ ከ2 ዓመታት በኋላ ኢትዮጵያ ከሀገር ውስጥና ከውጭ የወሰደችው ብድር 56.6 ቢሊዮን ዶላር ደርሷል ይላል የገንዘብ ሚኒስቴር። ኢትዮጵያ ዕዳ ከሀገሪቱ አጠቃላይ ምርት ግማሽ ያክል መሆኑን ተከትሎ ባሉ ወቅታዊ የሀገር ውስጥና ዓለም አቀፍ ሁኔታዎች ምክንያት አበዳሪዎች በኢትዮጵያና በሌሎች ሀገራት የብድር አከፋፈሉ ዙሪያ ውይይትም ይዘዋል። ኢትዮጵያ የውጭ አበዳሪዎች የአንበሳውን ድርሻ የምትይዘው ቻይና እንዲሁም ፈረንሳይ ናቸው ስብሰባውን የሚመሩት። ኢትዮጵያ አበዳሪዎች ዕዳ ስለማሸጋሸግ ውይይት ማድረግ የጀመሩት ባለፈው ዓመት ነበረ። ነገር ግን በሰሜን ኢትዮጵያ የተቀሰቀሰው ግጭት ጉዳዩን አጓቶታል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ባንክ፣ ሌሎች የገንዘብ ተቋማት፣ ቻይናና ሌሎች አበዳሪዎች ኢትዮጵያና ቻድና ዛምቢያ ላለባቸው ዕዳ አስተያየት እንዲያደርጉ በመወትወት ላይም ናቸው። የአይኤምኤፍ ዋና ዳይሬክተር ክሪስታሊን ጆርጂዮቫ ዕዳ ኖሮባቸው ተጨማሪ ፈተና እየገጠማቸው ላሉት ሀገራት መፍትሄ መበጀት አለበት ሲሉ ለሮይተርስ ዜና ወኪልም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ 2010 ዓመተ ምህረት ወደ ስልጣን ከመምጣታቸው በፊት ኢትዮጵያ የነበረባት ዕዳ 28 ቢሊዮን ዶላር ገደማ ነበር ይላሉ። ከጠቅላይ ሚኒስትር አብይ መንግስት በፊት የነበረው አስተዳደር የተወሰደው ብድር ሳይመለስ እስከ 2012 ዓመተ ምህረት ባለው ጊዜ ቢያንስ ተጨማሪ 10 ቢሊዮን ዶላር ብድር መንግስት መውሰዱ የዕዳውን መጠን እንዳሻቀበውም ያምናሉ። የብድር መክፈል ከዚህ ቀደም ከነበረው ይልቅ አሁን አስቸጋሪ እየሆነ መጥቷል። ኢትዮጵያና ሌሎች በርካታ የአፍሪካ ሀገራት ብድር ከሚሰጡ መካከል አንዱ የሆነው አይኤምኤፍ በፈረንጆቹ 2020 ለኢትዮጵያ 3 ቢሊዮን ዶላር ብድርም አጽድቋል። ሌሎች አበዳሪዎችም የዓለም ባንክም እንዲሁ ተጨማሪ 6 ቢሊዮን ዶላር መስጠታቸውን ተከትሎ አሁን ኢትዮጵያ ያለባት ዕዳ መጠን ከ38 ቢሊዮን ዶላር አያንስም ይላሉ ተንታኝ። አይኤምኤፍ ብድሩን ከማጽደቁ በፊት በ2019 ኢትዮጵያ ብድርን ለመመለስ ከሚቸገሩ ሀገራት መካከል እንደሆነችም ገልጾም ነበር። የአብይ አህመድ መንግስት አበዳሪዎች ለኢትዮጵያና ሌሎች የአፍሪካ ሀገራት የዕዳ ሽግሽግ እንዲያደርጉ ተደጋጋሚ ጥያቄ ሲቀርብ ቆይቷል። ከሰሞኑ አበዳሪዎችና ዓለም አቀፍ የገንዘብ ተቋም በዚሁ ጥያቄ ዙሪያ ውይይትም ጀምረዋል። ኢትዮጵያ ከሰሜኑ ጦር በፊት ጅማሮ የዕዳ ሽግሽግ ጥያቄ ስታቀርብ ብትቆይም በጦርነቱ ወቅት ከአበዳሪዎች ጋር የነበራት የተሻከረ ግንኙነት ችግር እንደፈጠረም ይናገራሉ። መንግስት በበጀት ድልድል ውስጥ ብድር መክፈልን ከላይ ሊያስቀምጥ አይቼ አላውቅም የሚሉት ተንታኙ ይህ የዕዳ ጫናውን ምን ያህል ከባድ እንደሆነም ያሳያል ባይ ናቸው። አሁን የቀረበው የዕዳ ሽግሽግ ጥያቄ በአጭሩ ብድሯ ከአቅም በላይ ስለሆነብኝ ማሻሻያ ይደረግልኝ ማለት ነው ብለዋል። ከዚህ ቀደም ብዙ ጊዜ የአበዳሪ ድርጅቶች የኢትዮጵያን ብድር እንደሰረዙ የሚያስታውሱት ተንታኙ በአሁኑ ድርድር ሊሆን የሚችለው የክፍያ ጊዜን ማራዘም እንደሚሆን ግምት አላቸው። በርካታ የልማት ተቋማት 40% የሚሆኑ ከሰሃራ በታች የሚገኙ የአፍሪካ ሀገራት ከባድ የብድር ቀውስ ውስጥ እንደሚገኙም ይገልጻሉ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ በፈረንጆቹ 2018 ባወጣው መረጃ አፍሪካ የዕዳ ቀውስ ውስጥ እየገባች ነው ሲል ማስጠንቅቆም ነበር። ተቋሙ እንደሚለው ባለፉት 5 ዓመታት የዕዳ ስጋት ያለባቸው የአፍሪካ ሀገራት ቁጥር በእጥፍም ጨምሯል። ቻይና አፍሪካ ሀገራት ብድር ከሚሰጡ መካከል ቁንጮዋ ናት። ከአፍሪካ መንግስታት መካከል 20% የቻይና ዕዳ አለባቸው። 35% ብድር የሚገኘው እንደ ዓለም ባንክ ካሉ ተቋማት ሲሆን 32% ደግሞ ከግል አበዳሪዎች ነው። ባለፉት 11 ወራት እስከ ግንቦት ወር 2014 ዓ.ም ባለው ጊዜ መንግስት 330 ቢሊዮን ብር ለመሰብሰብ አቅዶ 309 ቢሊዮን ብር ብቻ መሰብሰቡን ጠቅላይ ሚኒስትር አብይ አህመድ በቅርቡ ተናግረውም ነበር። በጠቅላይ ሚኒስትሩ በህዝብ እንደራሴዎች ፊት ቀርበው ባሰሙት ንግግር መንግስት 500 ቢሊዮን ዶላር ወጪ አድርጓልም ብለዋል። ኢትዮጵያ ወጪ ከገቢዋ አንጻር ያለው ልዩነት እንዲህ እንዲሰፋ ያደረገው ሀገሪቱ ያለባት ዕዳም ነው ተብሏል። የምጣኔ ሀብት ተንታኙ እንደሚሉት ኢትዮጵያ ምን አስይዛ ብድር እንደምትወስድ እስካሁን በግልጽ አይታወቅም። መንግስት ሲበደር በእጁ የሚያገኘውን የትኛውም ሀብት አስይዞም ነው ያሉት ተንታኙ በኬንያና ቻይና መካከል የፈጠረውን በምሳሌነትም ይጠቅሳሉ። ኬንያ ከቻይና ወስዳ በነበረው ብድር ዙሪያ አለመግባባት ተፈጥሮ የሞምባሳ ወደብ እንደ ዋስትና ተይዞ እንደነበር ግልጽ የሆነው የቻይና ወደቡ የኔ ነው ማለቷ ስትጀምር ነው ብለዋል። ዛምቢያም እንዲሁ ከቻይና ተበድራ ለነበረው ገንዘብ ኤሌክትሪክ ኃይል ማመንጫ ተቋሟን ማስያዣ አድርጋ እንደነበር አለመግባባት ሲፈጠር ነው ያወቅነው ያሉት። ኢትዮጵያ ከአበዳሪዎቿ ጋር ግልጽ የሆነ አለመግባባት ውስጥ ስላልገባች ምን እንዳስያዘች ማወቅ አዳጋች ነው ሲል ቢቢሲ በዘገባው አስነብቧል። ክቡራትና ክቡራን፣ ሰዓቱ የነበረን አዳዲስ መረጃዎቻችን ይህን ይመስሉ ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።